ከሁሉም አሳዛኝ ዱዓ አደረጉ የአላህ ለማን ተውከኝ አንተው ታውቃለህ ጉልበት እንደሌለኝ።
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። የዋሁ ጨዋው ሰው አክባሪ ወንድማችን ማሜ ኮቻ ትላንትና እዚህ በምኖርበት ሳውዲ አረቢያ ሪያድ ከተማ ላይ በድንገተኛ አደጋ ሙቷል። ወደ አኼራ ሄዷል። አላህ سبحانه وتعالى የጀነት እንዲያደርገው ቀብሩን ኑር እንዲያደርግለት እመኛለሁ። ለመላው ቤተሰቡ፣ እህትና ወንድሞቹ፣ እናትና አባቶቹ እንዲሁም በ social media ለሚወዱት ወዳጆቹ በሙሉ አላህ ይሶብራችሁ፣ አላህ ይሶብረን ማለት እወዳለሁኝ። በተረፈ የእሱን ቪዲዮ የእሱን ፎቶ በተለያየ መልኩ እያቀናበራችሁ የምትለቁ እህትና ወንድሞች የእዝነትና የሐዘኔታ እንደሆነ እረዳለሁ። ሆኖም ግን በሙዚቃ በእንጉርጉሮና በተለያየ መልኩ እያቀናበራችሁ የምትለቁ እህትና ወንድሞች እባካችሁ ለአላህ ብላችሁ ላለሁ ቪዲዮውን አጥፉለትኝ። ለእሱ አይጠቅመውም። ወደ አኼራ የሄደ ወንድማችንን በሙዚቃ እያቀናበሩ መልቀቅ ለእሱ አይጠቅመውም። ለእሱ የሚጠቅመው ዱዓ እንድናደርግለት ራሕመትን ከአላህ እንድንጠይቅለት ነው። ከዛ በተረፈ ደግሞ የመሐመድ እናት አላህ ይማረውና ልጄን አይኑን አይቼ መቅበር አለብኝ ስላሉ ወደ ሀገሩ ሬሳውን ለመሸኘት ርብርብ እየተደረገ ነው። በ financial በኩል እኛ የሀገሩ ልጆች ኢትዮጵያኖች፣ በየትኛውም ዓለም ያሉ ኢትዮጵያኖች ገንዘብ አዋተን ለሀገሩ ልናበቃው እናቱ ጋር እንዲገናኝ ልናደርገው ይገባላለሁኝ። ከዚህ በተረፈ በየትኛውም ዓለም ያላችሁ በባንክ account ማስገባት የምትፈልጉ እዚህ ጋር ስልክ ቁጥር እዚህ የምታዩት ላይ ፎቅ ላይ የባንክ account አለ። በሱ ባንክ account ማስገባት ትችላላችሁ። ሳውዲ አረቢያ ውስጥ ያላችሁ፣ ኩዌት፣ ዱባይ እንዲሁም ደግሞ እዚህ የአረብ ሀገር ያላችሁትና ወንድሞች ደግሞ ከተቻለ ሰብሳቢ በማድረግ ካልተቻለ ደግሞ እንዲሁ ወደ ሀገር አስገብታችሁ ገንዘቡን ወደዚህ አምጥተን ሬሳውን ወደ ሀገር የምናስገባበት መንገድ እያመቻችን ስለሆነ ትተባበሩን ዘንድ ጠይቃለሁ። ሁላችሁም ከመጀመሪያ comment ስር በሚገኘው የቴሌግራም ቻናል በመግባት በመቀላቀል የአቅማችሁን ታደርጉ ዘንድ ጠይቃለሁ። አላህ سبحانه وتعالى በድጋሚ ወንድማችንን ይማረው ዘንድ ሁላችሁም በዱዓ አግዙት። ለመላው ቤተሰቡ፣ እህትና ወንድሞቹ፣ እናትና አባቶቹ እንዲሁም ወዳጅ ዘመዶቹ በሙሉ መጽናናትን ሶብርን እንዲሰጣ።
إنا لله وإنا إليه راجعون። ሰሞኑን ከሞተው ልጅ በላይ ያሳዘነኝ እኛ በህይወት ያለ ነው የእሱን ፎቶ በሙዚቃ እያቀናበርን ድሮ የተናገረውን መጥፎ ነገር እየፖሰትን ከጌታው ጋር በተገናኘ ሰው፣ ጭንቀት ላይ ባለ ሰው፣ ዱንያን ተሰናብቶ ላይመለስ በሄደ ሰው ጭካኔ። ኧረ ተው እንተሳሰብ። ሀዘን ላይ ባሉ ቤተሰቦቹ ላይ በቁስላቸው ላይ ጨው አንነስንስ። ወላሂ አንዷ ናት ከቤተሰቡ፣ እባክሽ ቪዲዮ ስሪልን፣ ፎቶውን በሙዚቃ እያቀናበሩ እየለቀቁ ነው። ወንድምሽ ቢሆን እንደዚህ ታደርጊያለሽ? ወንድምህ ቢሆን እንደዚህ ታደርጋለህ? መደንገጥ የሚባል ቀረ እንዴ? ይሄ ሰው እኮ ድንገት ነው የሞተው፣ ድንገት ማለት ነው። እኛስ ይሄ ነገር ቢገጥመን ብለን ለምንድን ነው የማናስበው? ለምንድን ነው የማናስታውለው? እኛንም ማረን ጌታዬ፣ ድንገት ይሄ ነገር ሊመጣብን ይችላል ብለን እማናዝነው ራህማ በውስጣችን እንዴት የሰው ልጅ እዝነት አይኖረውም ለሞተ ሰው? ሞት ቀላል ነው እንዴ እንደዚህ?
إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ፣ እንግዲህ ያው አሁን ቲክቶክ ላይ እየተንሸራሸረ ያለን ነገር እያያችሁ እየሰማችሁ ይመስለኛል። ይሄ ወንድማችን መሐመድ አሊ ነው የሚለው ወይስ ማሜ ነው የሚለው በሚል ነው የምታውቁት አብዛኞቻችሁ። እኔ እንኳን ዛሬ ነው ፎቶውንም ያየሁት ማለት ነው። እና ትናንትና ወደ አኬራ ሄደ እየተባለ ነው ሪያድ ላይ በመብራት አደጋ። እናም እባካችሁን እህት ወንድሞቼ ፎቶውን በሙዚቃ እያቀናበራችሁ፣ ፎቶውን ባልሆነ ነገር እያቀናበራችሁ share የምታደርጉ ሰዎች እና እንደ ሀዘን መግለጫ እያደረጋችሁ ፎቶውን የምትጠቀሙ ሰዎች እንደዚህ አይነት ነገር ለማንም አይጠቅምም፣ ለሱም አይጠቅምም፣ ለእናንተም ደግሞ የሀዘን መግለጫ ሊሆን አይችልም። እባካችሁ ከእንደዚህ አይነት ድርጊት ላይ ተቆጠቡ። ከቻላችሁ የእሱ የሚጠቀምበትን account ወደ group ላይ share አድርጉትና account ኡ እንዲዘጋ አድርጉ። እሱን አላህ ይዘንለት፣ ቤተሰቦቹን ደግሞ አላህ ሰብር ያድርጋቸው እያላችሁ ዱዓ ከማድረግ ውጪ ለእሱ በሙዚቃ በተለያዩ ነገሮች የእሱን ፎቶ ማቀናበር አስፈላጊ አይደለም።
የሰው ልጅ በህይወቱ ውስጥ ብዙም ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጥተን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል።
الموت هو انفصام الروح عن الجسد፣ አካል ከሩህ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን إن أجل الله إذا جاء لا يؤخر لو كنتم تعلمون፣ የአላህ ጊዜ ገደብ እኮ ከመጣ አይዘገይም የምታውቁ ከሆነ ይለናል። በሌላም ሱራ ላይ አላህ ሲያስታውሰ ምን ይላል? ولكل أمة أجل፣ ለእያንዳንዱ ህዝብ የጊዜ ገደብ አለው። فإذا جاء أجلهم፣ የዕድሜ ጊዜ ገደቡ ሲመጣ لا يستأخرون ساعة ولا يستقدمون፣ ለሰዓታት እንኳ ساعة፣ ساعة የሚለው በአረበኛ ቋንቋ لحظة من الزمن፣ የጊዜ ገደብ እንኳ አይቆዩም። لحظة የአይን ጨረፍታ ያህል እንኳ አይቆዩም። لا يستأخرون ساعة ولا يستقدمون፣ ወደፊትም ወደ ኋላም ማለት የለም። የጊዜው ገደብ ከመጣ ድንገት ይመጣል። المكان معروف፣ ጊዜው እንደታወቀውም ቦታውም የታወቀ ነው። የምንሞትበት ቦታ አላህን ሲያስታውሰ ምን ይለናል? أينما تكونوا يدرككم الموت፣ የትም ቦታ ብትሆኑ ሞት ይደርስባችኋል።
إنا لله وإنا إليه راجعون. كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ከሁሉም አሳዛኝ ዱዓ አደረጉ የአላህ ለማን ተውከኝ አንተው ታውቃለህ ጉልበት እንደሌለኝ ከበደልም።
ሰላም ሰላም፣ ውድ ኢትዮጵያውያናችን እንዴት አላችሁ? አንድ ወንድማችን በሳውዲ ህይወቱ አልፏልና እባካችሁ አንዳንድ ልጆች በሙዚቃ በሌላ ነገር እያንጎራጎራችሁ ከምትለቁ ቤተሰቦቹ አስክሬኑን ወደ ኢትዮጵያ ለመውሰድ ፍራንክ እርዳታ ያስፈልጋቸዋልና የሳውዲ 27,000 ሪያድ፣ 27,000 ሪያድ ስለተባለ በዚህ ኢትዮጵያ ውስጥ ያላችሁ በዚህ account ይሄ ልጅ ባካችሁ ቤተሰቦቹን እንርዳ። እሱን አንድ ያተነዋል፣ ግን መርዳት የምትችሉ ሰዎች account ኡም እዚሁ ጋር ስላለ በዛ እንርዳ። ከዛ ውጭ ግን በሙዚቃ post ከምታደርጉ እርዳታ እንደሚያስፈልጋቸው እየተናገራችሁ at least ቤተሰቦቹን ብንተባበራቸውና ከሀዘናቸውም እንዲጽናኑ እናድርግ። እንደ በእግዚአብሔር ስም ለምናችኋለሁ።
ከሁሉም አሳዛኝ።